እናመሰግናለን። እንኳን አደረሶት።
እንኳን አብሮ አደረሰን።
በመጀመሪያ ሙሉ ስሞትና የስራ ኃላፊነቱን።
እሸቱ ሽፈራው የናበ ሆቴልና ኮሌጅ ባለቤት መስራችና ባለቤት ነኝ።
እሺ፣ የዛሬ ተመራቂዎች ለስንተኛ ጊዜ የሚመረቁ ናቸው? በአጠቃላይ ቁጥራቸው ምን ያህል ነው? በምን ያህል የትምህርት ዘርፍ ነው እየተመረቁ ያሉት?
በሁለተኛ ምርቃት ላይ ነው ያለነው። እነሱም የ daycare ወይም nanny training የህፃናት እንክብካቤ በተመለከተ ሲሆን ቁጥራቸውም 413 ነው። የሁለተኛ ምሩቅ ተመራቂ ናቸው።
እንግዲህ የትምህርት አሰጣጡ በተለይ አሁን እርስዎ የሚያስተምሩበትና የሚያስመርቁበት ትምህርት በሀገራችን የተለመደ አይደለምና እንዴት ታሰበ? ምን ያህል ተቀባይነት አለው?
ትልቅ ነው። ቆንጆ ሀሳብ ነው ያመጣችሁት። ይህን ነገር ያሰብንበት የዛሬ 5 ዓመት ምናምን ደረጃ ላይ በዚህ እያሰለጠን ነበር። ፈቃዱን አውጥተን እያለን ከባለቤቴ ጋራ በመሀል ላይ ያለ Save the Children ይህንን ሀሳብ ሲያመጣልን ጥሩ የተደገፈ ሀሳብ ነው በማለት ይህን ከእነሱ ጋር 1200 ተማሪዎችን እንድንወስድ እና በዚህ በ daycare አዲሱን የስልጠና አያያዝ ህጻናትን እንክብካቤ እሱን በመውሰድ ያው ስናሰለጥን ቆይተናል ማለት ነው። ሁለተኛ ዙር ስናስመረቅ ነው። እና ደግሞ ሴቶችንና ሙያው ደግሞ ጥሩ ነው። ሴቶችንና ወጣቶችን ማሰልጠን አገርን መርዳት ነው። ይህ በጎ ሀሳብ ነው። እነሱ ይህን ሀሳብ ባመጡለት ሰዓት ተቀብለን በዚህ በጋራ
ተማሪዎቻችሁ አሁን በመጀመሪያ ዙር ተምረው የተመረቁት ውጤታቸው ምን ይመስላል? ወደ ስራ ላይ ሄደው ውጤታማ ሆነዋል? ተሳክቷቸዋል?
አዎ፣ ይሄ የዛሬ 3 ወር ነው የእኛ መጀመሪያ ዙር ተመራቂዎቻችን። አሁን ብዙዎቹን ወደ ገበያ market ኡ ለማድረግ እየሰራን promotion ም እየሰራን ነው። አንዳንድ ድርጅቶችም እየመጡ እኛ ጋር ድረስ CV ያቸውን እየወሰዱ በቅጥር ላይ ይገኛሉ። ለሚፈልጉትም ደግሞ አሉ። ይሄ እነዚህ ሁኔታ ላይ ያለምንም ክፍያ ማንም እየመጣ ይሄ በነፃ የሰለጠኑ ናቸው። እኛ በነፃ ነው ያሰለጠንናቸው። ይሄን ደግሞ አገር መርዳት ነው። ማንም የፈለገ ሰው ደግሞ ከዚህ እየመጣ ያለ charge፣ free of charge፣ ቀጣሪውም አይከፍልም፣ ተቀጣሪውም አይከፍልም። ያንን ኔትወርክ ለማድረግ ነው እያደረግን ያለ ነው። ደግሞ ወደፊት ይሳካል ብዬ ከነበረን ልምድ ወደፊት ይሳካል ብዬ ገምታለሁ።
ለምን ያህል ጊዜ ነበር ስልጠናው ሲሰጣቸው የቆየው?
2 ወር ተኩል ከነሲዮሳቸው ወደ 3 ወር ማለት ነው።
2 ወር። ምናልባት በአጠቃላይ የዚህ የሚመጡ ተማሪዎች ሙሉ ወጪያቸው የሚቻለው በድርጅቱ ነው ማለት ነው?
Save the Children የተባለ international በጎ አድራጊ ድርጅት ከኛ ጋር cost sharing የተወሰነ percent በማድረግ የናቨም ባለቤትም ደግሞ በዚሁ በተጨማሪ እነሱ የህፃናት እንክብካቤውን ብቻ ነው፣ እኛ ደግሞ ቤት አያያዝ መስተንግዶና ምግቡን ጨምረን አንድ ላይ ለበለጠ ሁኔታ ላይ ለስራ ዘርፉ ጨርሰው በሚመጡበት multi እንዲሆኑ በዛ አድርገን ጨርሰናል ማለት ነው። ለምን ድርጅቱም አለበት Save the Children cost sharing ይባላል። ይህን ጥናት አድርገን የምንሰጥበት በዚህ ላይ እንገኛለን።
እናንተ ጋር ለመምጣት ምንድን ነው የሚያስፈልጋቸው? ምናልባት መሰልጠን የሚፈልጉ አቅሙ የሌላቸው ብዙ ከአረብ ሀገር የሚመለሱም አሉ፣ ያለ ሙያ የሚመለሱ አሉና እነሱን ለመርዳት ወደ እናንተ ምንድን ነው criteria?
ጥሩ፣ እኛ ጋር መምጣት የለባቸውም። ይህን ውል እንዳደረግን እኛ ሄድነው የራሳችንን ይዘን በየክፍለ ከተማዎች ነው የሄድነው። ክፍለ ከተማ ሄደን 1500 ብር ደሞዝ ተኛና ከዛ በታች ስራ የሌላቸውን ስጡን በሚል ነው የሰጠነው። ከዛ ሰብስበን ነው እያደረግን ያለው እንጂ ወደ እኛ መምጣት አያስፈልግበትም። እኛ ነን እነሱ ጋር ሄደን በየክፍለ ከተማ በየወረዳ ወርደን ተማሪዎችን ወደ ካምፓስ የምናስገባ።
ከአዲስ አበባ ውጭስ?
አዲስ አበባ ውጭ ወደፊት ሀሳብ አለን እንግዲህ ከእግዚአብሔር ካለ ከፈቀደ ወደዛ በየክፍለ ከተማ በየክልሉም ለማድረግ ሀሳብ አለን። በዚህ ሁኔታ ላይ ነው የምንገኘው።
አዲስ አበባ ላይ ያለውን ከማጠናከር አንጻር ምን የተለየ ያሰባችሁት ነገር አለ?
አዎ፣ አሁን ከአካባቢውምና ከርቀቱና አዲስ አበባ እንደ ትልቅነቱ አኳያ በመመልከት ምንድን ነው አሁን አንድ ሁለት ቦታ ላይ ነው እንትን ነገር ያደረግነው።
በቀጣይ?
ወደፊት ደግሞ አራት አምስት ቦታ ላይ አዲስ አበባ ውስጥ ለመክፈት ሀሳብ አለን። በየክልልም ለማድረግ ሀሳብ አለን።
እንደው እኔ በሌላ ጥያቄ ነው የምጠይቃችሁ፣ ይቅርታ።
እናመሰግናለን። እሺ።
ከአዲስ ዓመት ጋር በተገናኘ የሚያስተላልፉት መልዕክት ካለ ለተማሪዎች፣ ለሀገራችን ሕዝብ አጠቃላይ በሰላሙ ረገድ ለሀገራችን በቀጣይ 2014 ምን እንደሚመኙ?
ለአዲስ ዓመቱ አስመልክቶ ተማሪዎቻችን እንኳን ደስ አላችሁ፣ እንኳን አደረሳችሁ። ለኢትዮጵያ ሕዝብ ደግሞ ይሄ ሁሉ ጥቁር ጨለማ ደግሞ ሀገራችን ላይ የመጣብንን ሁሉ ነገር ደግሞ እግዚአብሔር አንስቶልን መጪው 2014 ዘመን ደግሞ የደስታ የብልጽግና ያንን ረስተን ደግሞ ሀገራችንን ወደ ስኬት ማማ የምንሄድበትን መንገድ መጀመሪያ አድርግልን ነው የምለው። መልካም አዲስ ዓመት ለኢትዮጵያ ሕዝብ ይሁን።
ኃላፊነትን ከመወጣት አንጻር በ2014 ዓ.ም. ሀገራችን ያለው ማህበረሰብም እንደ ኃላፊነቱም ምን ይመኛሉ?
አዎ፣ የሀገር እድገት ማለት የሁሉም ተሳትፎ ነውና ሁላችንም ሀገራችንን ከተሻለ ደረጃ ከእርዳታ ለመውጣት የሁላችንም ጥረት ካደረግን ሀገር የማይለወጥበት ነገር የለም። ሌሎችም ሀገሮች ያንን መርሆ አድርገው ነውና የተለወጡበት። የኢትዮጵያ ሕዝብ በርታ፣ እንታገል፣ አገር እንቀይር ነው። ከልመና እንውጣ፣ አንድ እንሁን፣ ፍቅር ይስጠን፣ ሰላም ይስጠን። ሀገራችን ደግሞ እግዚአብሔር የሚፈልገው ይሄን ነውና ይሄን ካገኘን ደግሞ ወደ ብልጽግና የማንሄድበት ነገር ውስጥ የለም። የብልጽግና ጊዜ አድርግልን 2014።
አመሰግናለሁ።
አሜን። Thank you።
እስቲ ስሞትን አንድ ጊዜ ስሞትን መልሰህ
እሸቱ ሽፈራው የናቨ ሆቴልና ቱሪዝም ኮሌጅ ባለቤት መስራችና ባለቤት ነው።
እናመሰግናለን።
Thank you።